አርሰናል 2 አስቶን ቪላ 2 በሆነ ውጤት ተጠናቋል። ከጨዋታው በኋላ ሚኬል አርቴታ በጣም ተበሳጭቶ እንደነበር ተመልክተናል። እስኪ አርቴታን እንስማው። በቡድኑ በጣም ኮርቻለሁ። በጣም ጥሩ ብቃት ነው ያሳዩት። የምንተካቸው በቂ ተጫዋቾች ስላልነበሩን በ6 ቀናት ውስጥ ተመሳሳይ ተጫዋቾችን ተጠቅመን ሶስተኛው ጨዋታችንን ነው ያደረግነው። በውጤቱ በጣም ባዝንም በተጫዋቾቼ ከዚህ በላይ ልኮራባቸው አልችልም። ራሳችንንም መውቀስ አለብን። ምክንያቱም በተለይ አንዱ የገባብን ጎል በተከላከልንበት ምክንያት ነው። በተለይ ይህ አጨዋወት የአጨዋወት ስልታችን አካል መሆን የለበትም። በሀገሪቷ ከፍተኛ ደረጃ ላይ መሆን ከፈለግን ከዚህ የተሻለ ነገር ማድረግ አለብን። ቡድኔን እንደዚህ ካለ ጥሩ ቡድን ጋር ሲጫወት ከዚህ ውጪ ምን እንዲያደርጉ ጠይቃለሁ። የትላንት ውጤት ለፕሪሚየር ሊጉ የደረጃ ሰንጠረዥ ምን ማለት እንደሆነ ደግሞ አሁን እንመልከት። ሊቨርፑሎች ከአርሰናል በ6 ነጥብ ርቀው ይገኛሉ። የመርሲሳይዱ ደርቢ ተስተካካይ ጨዋታም አላቸው። ከአርሰናል ጨዋታ የሚገርመው ነገር መድፈኞቹ ለአንድ ሰዓት ያህል ጨዋታውን ሙሉ በሙሉ ተቆጣጥረውት ነበር። ከዛ በድንገት ቪላዎች ወደ ጨዋታው ተመለሱ። ይህ ደግሞ ለአርሰናል ትልቅ ችግር ነው። የፕሪሚየር ሊጉን ዋንጫ ማሸነፍ የምትፈልጉ ከሆነ በማይረቡ በእንደዚህ አይነት ሁኔታዎች ነጥቦችን እየጣሉ ነው ያሉት። ሳሊባ አልነበረም። ስለዚህ ቲምበር የመሀል ተከላካይ መስመሩ ላይ መጫወት ነበረበት። ፓርቲ የቀኝ ተከላካይ መስመር ላይ ነበረ፣ ምክንያቱም ዋይት መጫወት አልቻለም። ቶሚያሱም እስካሁን ድረስ ወደ ሜዳ አልተመለሰም። አርቴታ የተወሰኑ ፈተናዎች አጋጥመውታል። በዚህ ሁሉ ፈተናዎች ውስጥ ሆነው ጠንካራ ቡድን ነበሩ። 2-0 ጨዋታውን ሲመሩ ነበር። ጨዋታውን የበላይ ሆነው ሲጫወቱም ነበር። ቪላዎች የመጀመሪያውን ጎል ከማግባታቸው በፊት የመጀመሪያውና ሁለተኛው አጋማሽ ላይ ኦሊ ዋትኪንስ፣ እሱ ለተከላካዮች በጣም አስቸጋሪ ተጫዋች ነው። ቲሌማንስ ደግሞ በማንኛውም ሰዓት ጥሩ ኳስ ሊያቀብል ይችላል። ያው አርሰናሎች በጨዋታው አስፈሪ አልነበሩም ማለት ሳይሆን ምክንያቱም በዛ ረገድ ወቅሰናቸው ነበር። ጥሩ ሁለት ጎሎችን ማግባት ችለዋል። ትሮሳርድ ለቪላ በድጋሚ አስፈሪ ነበር። ያ እንዳለ ሆኖ ሁለት ጊዜያት ላይ ትኩረት አጥተው ሲዘናጉ ነበር። ለዛም መዘናጋታቸው ቪላዎች አርሰናልን ቀጥተዋቸዋል። ያን ያህል ጥሩ ስላልነበረ ኦሊ ዋትኪንስ በጆን ተቀይሮ ከሜዳ ሊወጣ ነበር። ያው ጆን ምርጥ ተቀይሮ የገባ የቪላ ተጫዋቻቸው ነው የሆነው። በሊጉ ጨዋታ ቶትናምን አሸንፏል። የገጠሙት የቶትናም ቡድን ብዙ ዋና ተጫዋቾቹን ያጣው ቢሆንም በካራባኦ ካፕ ደግሞ የመጀመሪያ ዙር ጨዋታቸው በኒውካስል ተሸንፈዋል። በኤፍኤ ካፑ በማንቸስተር ዩናይትድ ተሸንፈው ከውድድሩ ውጪ ሆነዋል። አሁን ደግሞ ጨዋታውን ከማሸነፍ አቋም ላይ ሆነው ነጥብ ጥለዋል። ይህ አቋማቸው ቀጣይ 10 12 የሚሆኑ ጨዋታዎችን በተከታታይ አሸንፎ የሊጉን ዋንጫ የሚያነሳን ቡድን የሚያሳይ አይደለም። በጭራሽ አይደለም። አርሰናሎች እስከ ዛሬ ድረስ ስንወቅሳቸው የነበረውን ነገር በሙሉ አስተካክለው ትላንት ጥሩ ነበሩ። ከዚህ በፊት አጨዋወታቸው የተገታ ነበር፣ ደካማ የፊት መስመር አላቸው ወይም ተቃራኒ ቡድንን ሰብሮ ለመግባት ይቸገራሉ ብለን ስንወቅሳቸው ነበር። ትላንት ግን የተለዩ ነበሩ። ሁለት ምርጥ ጎሎችን አገባችሁ። ጨዋታውን በደንብ ተቆጣጥራችሁታል። ይህ ለአርሰናል ትልቅ ስጋት አይሆንም ትላላችሁ? እኔ እንደሚመስለኝ መልሱ ቀላል ነው። ሳሊባ አልተጫወተም። አርቴታም ሳሊባ ከሜዳ ለምን ያህል ጊዜ እንደሚርቅ እንደማያውቅ ተናግሯል። ያ ደግሞ ለአርሰናሎች በጣም የሚያበሳጭ እውነታ ነው። ሳሊባ ሲከላከል በሚያደርጋቸው ነገሮች ብቻ ሳይሆን የተከላካይ መስመሩን በመምራት የሚሰራው ስራ የሚደነቅ ነው። ሁለቱ ጎሎች የገባባቸው ያው ልትከራከሩ ትችላላችሁ። ሁለቱ የመሀል ተከላካይ መስመር ተጫዋቾች በትክክለኛ ቦታ ላይ አልነበሩም። የመሀል ሜዳ ተጫዋቾች የመሀል ተከላካይ መስመሩ እንዲጫወቱ ስታደርግ ያ መሆን አልነበረበትም። ነገር ግን በሁለቱም ጊዜያት የተፈጠረው ያ ነበር። ስለዚህ አርሰናሎች ይዘውት የነበረውን 3 ነጥብ እንዴት አሳልፈው ሰጡ ለሚለው ጥያቄ መልሱ ቀላል ይመስለኛል። ሳሊባ አልተጫወተም። በፕሪሚየር ሊጉ የአርሰናል የተከላካይ መስመር ከሁሉም የተሻለ የነበረበት አንዱ ምክንያት ሳሊባ ነው። ነገር ግን ዛሬ ወይም ትላንትና በተጫወቱት ጨዋታ ያለ እሱ ልዩነቱ ታይቷል። እሱ የሚጫወት ከሆነ የሚያሸንፉ ይመስለኛል።